ወይዘሪት እንግዲህ በድጋሚ እየዘፈነችለት መጣች። እሱም ይሁን አይከፋኝም፣ በቆንጆ ብረታም በቁመት ብረታም በሱ ይካካሳል የሰው አሉባልታ አለች ማለት ነው። እንግዲህ ተመልከቱልኝ እና ታዲያ በዝሙት ነው እንዴ የእኛን አሉባልታ በአብርሃም ቁንጅና የምትመልሽው? አብርሃም ቁንጅና ነው ያ አይተሽ የመጣሽው ወይስ ምኑ ነው አይተሽ የመጣሽው? የኔ እናት። በዛ ላይ ደግሞ እኮ የሰው አሉባልታ በእንትን ይረታል። በምንድን ነው አለችው እናንተ በሱ በአብርሃም ቁንጅና ይረታል። ስለዚህ እጅ አልሰጥም፣ ከዚህም በኋላ ዝሙቱ ላይ በርትቼ እቆማለሁ እያለች ነው በተግባር ማለት ነው። እውነቴ ነው የምላቸው እናንተ። አንቺ ምን ነው አንቺ ዱላ አልወረደብሽም እንዴ? በመጀመሪያ ማለት ልክ ስናድግ አሁን እኛ ዱላ ተከትሎን ነበረ እስከ ዛሬ ድረስ የደረስነው። አረብ ሀገር ስንመጣ ነው ዱላ የሚባል ነገር ያልነካ ነው። እውነቴ ነው የምላችሁ ቤተሰብ፣ አረብ ሀገር እስከምንመጣ ድረስ ዱላ ነበረ ቤታችን። አንቺ አንድ አንድ ቀን ራሱ ዱላ የነካሽ እኮ አትመስይም። እውነቴ ነው የምልሽ ስድግ ሆነሽ ነው እንዳደግሽው። እና ለማንኛውም ቤተሰብ እንግዲህ እኔስ ግድ የለኝም፣ በቆንጆ ብረታም በቁመት ብረታም በሱ ይካካሳል የሰው አሉባልታ አለች ማለት ነው። እውነት ለመናገር አብርሃምን በጣም ብዙ ሰው ጠምዶታል። በአሁን ሰዓት አብርሃምን እንዲጠላ አደረገችው። ባጭሩ ምን አደረገችው? ወዶና ፈቅዶ አመጣና ማለት ነው። አንተ ትመለስ እንደሆነ ወደ ራስህ ተመለስ። እውነቴ ነው የምልህ ብዙ ልጆች ቲክቶክ ሰፈር አንተ ላይ ጥምድ አድርገውሃል ማለት ነው። እና ስለዚህ ብትመለስ አይሻልም አብርሃም? እውነቴ ነው የምልህ ብትመለስ ይሻልሃል። እኔ የለሁበትም። ሌላ ደግሞ ማለት ነው የፉፉ ፎቶ ያስቀመጣችሁ ልጆች ተቆጠቡ። እውነቴ ነው የምላችሁ እቺ ሴት አቀናብራችሁ አትልቀቁብን እንዴ። ፉፉና እንትን አይገናኙም። ስለዚህ ማለት ነው ንጹህ ሰው ይዛችሁ ተጓዙ። ንጹህ በቃ ጽድት ያለ፣ እውነቴ ነው የምላችሁ ጽድት ያለ ሰውን ይዛችሁ ተጓዙ እንጂ ይሄንን አትጨምሩበት። ይሄንን አሁን እቺ ልጅ ብቻ ከፉፉ ጋር መታ እንዳትነጅስብን፣ እንዳትነጅስብን ፍሩ guys። እውነቴ ነው የምላችሁ አብርሃም ሲያባረራት ወይ ምናልባት ማለት ነው ፉፉ በደካማ ጎኑ ገባለሁ ብላ ትመጣና እቺ አንቺ ከንተንከሲስ። እና ለማንኛውም ቤተሰብ እንግዲህ ያው በአብርሃም ቁንጅና ለካዋለሁ ማለት አካክሰዋለሁ ብላለች። ስድባችን መስሚያዋ ጥጥ ነው። እንደው አብርሃም ምንህ ነው ቆንጆ? ምንህ ነው ቆንጆ? ትላንትና እኮ አሞኛል ብለዋል። ጭንቅላቱ ሲያሻሽ ነበረ እኮ፣ ድራማ እኮ ነው የጀመረብን እዛው ላይ ማለት ነው። እንትና እኮ guys ማርቆስ ማለት ነው እኔ በዛሬ እንዲያልፍ አልፈልግም፣ ዛሬ እንዲቋጭ ነው የምፈልገው እኮ ብሎ ነበረ። አብርሃም ምን አደረገ? ትዝ አለው መሰለኝ ዶላሩ። ከዛ ጭንቅላቱ ሽት፣ ኧረ ወይኔ ነፍስ እኮ አይማርም። እሽት አደረገና ጭንቅላቴን እያመመኝ ነው ብሎ እኮ ነው ያመለጠው። በቃ ከዚች ሴት ጋር አልለይም ብሏል። አቅም ሰው ይሁን አላቅም፣ ብቻ የሆነ ነገርም አለ። ቤተሰብ እውነት ለመናገር እንዲያው ፍሬው ምንድን ነው ያለው? የ60 ዓመት ጺም የሌለው ሽማግሌ ያለው ለአብርሃም ማለት ነው። አይ ወይኔ እንግዲህ ፈላ አብርሃም፣ ይሄ ሁሉ ሰው የሚወርድብህ ማለት ነው ጠልቶ ሳይሆን ስራህ ጠልቶ ነው። የምሬን ነው የምልህ፣ ስራህ ጠልቶ ነው ማለት ነው። እና አንተ ረጋ ሰከን ብለህ እንደ ባለትዳር ቁጥብ ብትል እኮ ማንም አይሰድብህም ነበረ። ቁጥብ ብሎ ነገር የለም። የልብ ልብ ትሰጣቸዋለህ። ሚስትህን እዚህ ጋር ይረግጧታል፣ ይሰድቡልሃል ማለት ነው። ይሄ ነው ችግር። ሰው እኮ ሚስቱን አስከብሮ ነው የሚኖረው። እንደውም ሚስትህን እነሱ ላይ ጫና እንድታደርስ ነበር ማድረግ የነበረብህ። አንተ ግን ምን ታደርጋለህ? ጎን ላይ ቆመህ ሚስትህ ላይ መርዝ ቃላት እንዲረጭ ያደርጋል። እውነቴን ነው የምላችሁ እንዲህ ይሄ ነገርህ ነው እንግዲህ ሰው እንዲጠላህ ያደረገ። እና አሁን ላይ በጣም የእሱ ደጋፊ የሆኑ በጣም ጎበዞች ጀግኖች ከጀምሮ እስከ ዛሬ ድረስ ከእሱ ጋር የነበሩ አሁን ላይ ክደውታል። እውነቴን ነው የምላችሁ ቲክቶክ ሰፈር ተክደዋል ማለት ነው። ወደ ራስህ ትመለስ እንደሆነ ተመለስ፣ እኛም ክደንሃል። ያኔ 50 50% ልንከዳህ ነው። እማትመለስ ከሆነማ እንዴ አንተ ራሱ እኮ ለእኛ ክብር የለህም። ስለዚህ ክብር እስከሌለህ ድረስ መክዳዳችን አይቀርም ማለት ነው። እና ውድ ቤተሰቦች እንግዲህ አልበረደላትም፣ በድጋሚ መታለች። ሰው እኮ እሺ፣ የትላንትናው ቪዲዮ ለምንድን ነው ቆርጠው ያወጡት እዛ ጋ ማለት ነው? ለእኔም ይሄ percent ለሩታም ይሄ percent ይሰጣት ያለችው እኩል እኩል። እናንተ ማነው ይሄንን ልክ ልካችሁ ነግሯችሁ ቆርጣችሁ ያወጣችሁት? የምር እንዴት ተብሎ ነው? ምን ተብሎ ነው? ለምሳሌ ቆርጦ ያወጡት ያንን part ማለት ነው። የለም እንጂ። እና ለማንኛውም እየዘፈነች መታለች ወይዘሪት ዛሬም። ያው አንዳንዶቻችሁ ደግሞ እያሽቃበጣችሁ ነው ማለቴ በቃ ከሷ ጎን ሆናችሁ እኮ ከሷ ጎን ሆናችሁ እንደው የልጅ እናቶቹም እኮ ከሷ ጋር ሆኑ እኮ guys። እውነቴ ነው የምላችሁ ልጅ የወለዱትን ራሱ የስንት ዓመት ልጅ ነው ያላችሁ? እናንተ የ3 ነው የ2 ነው? የ3 ይመስለኛል። አዎ እናንተ ልጅ ያላችሁ እናቶች ራሱ ጭራሽ ከዝሙት ሴት ጋር እኩል ማለቴ ከእሷ ጎን ቆማችሁ እንደው ለዶላር ራሱ ቢሆን ለ subscribe እና ለ view ወይም ደግሞ ለ1 ዶላር ራሱ ለምታገኙት ነገር ጥሩ ነገር ደህና ነገር አትሰሩም እንዴ? ማለቴ ሄርሜላ እዚህ ጋር ስህተት አለብሽ፣ ስህተትሽን አርሚ አትሏትም እንዴ?
ፈጣሪ እንደው ልጁን ያበላሸችብን እሱ ነው። አብርሃምን ያበላሸችው እሷ ናት። ለነገሩ እሱ ነው ጎትቶ የሚያመጣቸው። እሱ ካላመጣት እኮ አትመጣም። እቺ ልጅ ፕሮግራም አዘጋጀች አሉ፣ ኬክ ቆረሱ። የውሸታቸው ጥግ። ድጋሚ ደግሞ 500,000 ብር ወርቅ ገዛች አሉ። እኔ ከዝሙት መቆጠብ ያቃታት ሴትዮ። በነገራችን ላይ አሁን እኔ ቻናል ራሱ መቼ እንደሚከፈትላት፣ አዎ አሁን guys ምን እንደሚያደርጉ ልንገራችሁ። አዎ ገና ከጅምሩ ልናገር እኔ። አሁን ምን ያደርጋሉ? አብርሃም በቃ እሺ ችግር የለውም ከዚህ በኋላ አንገናኝም፣ አንዳንዴ እንገናኛለን። ስለዚህ እኔ በራስሽ ቻናል እንድትመጪ audience ም ስለሚፈልግሽ በራስሽ ቻናል ትመጫለሽ፣ ቻናል ከፍትልሻለሁ ወይም ደግሞ ቻናል ከፍቼልሻለሁ audience ስለሚፈልግሽ እና ቪዲዮ እየሰራሽ ጥሩ ጥሩ ቪዲዮ እየሰራሽ ልቀቂላቸው ብሎ ማለት ነው ቻናል ይሰጣታል። አዎ ይሄ ነው በቃ ይሄ ነው። አብርሃም እኮ በነገራችን ላይ አሁን አያገባት፣ እኔ እውነቴ ነው የምላችሁ የምታሽቃብጡ ልጆች አያገባትም እኮ። ስለማያገባት ላታገባት አታባልጋት ይባላል። ለነገሩ ያባለገችው እሷ ናት። እውነቴ ነው የምላችሁ ያባለገችውማ እሷ ናት እኮ፣ እሷ ናት እኮ ልጥፍጥፍ። እስኪ አብርሃም እዚህ ጋር ተለጥፏል ከእሷ ጋር በሉኝ እስኪ። አንድ ቀን ስሟታል ወይ ስሟታል? አዎ አንድ ቀን ስሟታል። ሳመኝ ብላው ነው፣ አስገድዳው ነው፣ አስገድዳው ነው። እውነቴ ነው የምላችሁ አስገድዳው ነው። ግን እንደ እሷ ልጥፍጥፍ ግንባር መሳም ታፋ ላይ ቁጭ ወያው ይፍጠር ያለ እና ለማንኛውም አብርሃም እህቶችህ ሁላቸውም ሸሽተዋል ከአንተ ጎን። ስለዚህ ወደ ራስህ ብትመለስ ባይነኝ እኔ እንደ ራሴ እና እሷ እንደሆነ ምንም እንትን የሚላት ነገር የለም። ያው በቆንጆ በአብርሃም ፊት በቆንጆ ፊቱ ያው አካክሰዋለሁ እያለች ነው እቺ ልክስክስ። እውነቴ ነው የምላችሁ የእኛ ትችትና ስድብ ምንም መስሎ አልታያትም። አትልፉ ማለት ነው። ነገር ግን እንነግርሻለን እስከ ጥግ ደርስ። By the way እንትና ተመልከቱ ቤተሰብ፣ ማናት እቺ ነጻነት? ነጻነት አብርሃምና ሩታ ላይ ውርጅብን ስታወርድ ነበር እየመጣች የነበረው። ህዝቡ ሁሉ ጠላት። አሁን ላይ ቻናሏ ሄዳችሁ ተመልከቱት እንዴት እንደወረደ፣ የምር እንዴት እንዳሳዘነችኝ እና ያሳዝናኛለች። ቻናሏ በጣም ወርዶ ስንት like ነበረው? 250 like ነበረው። እንዳውም በአንድ ቀን በ24 ሰዓት ውስጥ። የምሬ ነው ብላችሁ እንዴት እንዳሳዘነችኝ share ላደርግላት እርግጠኛ ነኝ ገብታችሁ like አታደርጓትም። እና እችኝቱ ዕጣ ፈንታዋ ይሄ ነው፣ ይሄ ነው። እቺ አሁን ቻናል ሊከፈትላት አይደል የመጣችው? ተከፍቶላት ሲሄድ ህዝብ ይጠላታል። ማን ነው የሚከተላት? የሚከተላት የለም። ይሄ አሁን ለአብርሃምና ለሄርሜላ የምታሽቃብጡ በጠቅላላ ወደ አብርሃምና ሩታ ነው የምትገለበጡት። እንዴ ያሳያችሁ ያሳያችሁ። አሁ ጊዜ ቅርብ ናት፣ ትቀርባለች፣ ነገ ትደርሳለች። የዛኔ አንድ ነው የምትሆኑት። እሱም ተሰብስቦ ተሰብስቦማ የሚመለስ አይመስለኝም። እሱ አይጠግብም እኮ፣ አልጠግብ ባይ ሲተፋ ያድራል አሉ። እና አብርሃም ተመለስ። በነገራችን ላይ እኮ የሩታ እጅ አለበት እኮ guys፣ የምሬ ነው የምላቸው። እኔ አንዳንዴ እኮ እና አታነካኩኝ፣ በቃ አታነካኩኝ። Comment ስር ራሱ አንዳንድ ልጆች አንዳንድ ነገር እያወራችሁ ነው። እባካችሁ አታነካኩኝ። በተለይ ከቲክቶክ ሰፈሮቹ አታነካኩኝ፣ አታነካኩኝ። እውነቴ ነው የምላችሁ። ምን ነው ከቲክቶክ ሰፈር እኮ በዝቅዘቃ ነው እንትን የሚሉት። ደግሞ ዘቅዝቀው እዛ ላይ ቁጭ ብለው ይውረዱብኝ እንዴ! አታነካኩኝ። የምሬ ነው የምላችሁ። ከእነሱ እኮ የሚችላቸው የለም፣ ነብር ናቸው። እኛ በ8 ደቂቃ ቪዲዮ ምን ለፍልፈን ልንወጣ ነው። እነሱ እኮ ቢያንስ 24 ሰዓት እንኳን ቁጭ ብለው ሲወርዱብን ውለው ያድራሉ። አታነካኩኝ። አዎ የምሬን ነው የምላችሁ። እና ዛሬ ምን እንደሚመጣብን አናውቅም። ለማንኛውም ሲላላጡ ብቻ እንዳይመጡ እነዚህ